እንዴት ነው የገጠር ኑሮ? እናት ኧረ ኧረ ወይ ደህና ነሽ? አረቄም ትጠጪያለሽ?
አንዳንዴ።
ሱሴ ሆነሻላ።
ለብርዷ ነው እንጂ እኮ እንደው ያን ያክል።
እኔ እዛ ከተማ ብቻ መኖር ከብዶኛል።
ሴት ጓደኛም አለ።
አዋ እንዴ እዚህ አንቺ ወንድ ጓደኛ የለሽም?
ተዛለቅናታ።
እንዴ ምን ችግር አለው? እንደ እህት ነው የምታየኝ፣ እንደ ወንድም ነው ማለት ሌላ ነገር ምንም የለውም።
እንደ ወንድም ወንድም አሁን እንደ ወንድ ሲሆን ወንዶች ጋር ነው እንጂ አብሮ በዛ ባረቄ ቤቱ በምን ሲሆን እንጂ ደግሞ የምን ሴት ጋር ደግሞ አብሮ ቂጥቂጥ።
አይ እኛ ከተማ ላይ አረቄ አንጠጣም። ስለዚህ እዛ መሄድ አለብን።
አንተ የኔ መኪናው ሁላ እንደ ሆዴን ሲቦጨቡጨኝ እንደው ያጦለውለኛል። እኔ አልሄድም ከተሜ፣ በቃ አልሄድም ከተሜ፣ አልሄድም ከተሜ። ሌላው ቢቀር ቢቀር ቁሞ ጠብቀኝ ያጣ ዘመድ አለኝ መሰለ ግንባርህም ብሎ በኋላ እንደው ደም ልታጋባኝ ነው ወይ?
አንቺ እኔ ያው ከዚህ በላይ ምንም እንግዲህ
ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ እንደ ያለበት አማን መንደሩ እናለኝ እኔ ኩሩ። ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ ደጉ ባላገሩ እንደ ያለበት አማን መንደሩ እናለኝ እኔ ኩሩ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኔ ምርጥ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ይኸው ፈጣሪ ይመስገን አለን አለን። እንኳን አደረሳችሁ። የምር እኔ በጣም ደስ ብሎኛል። ያው እግዚአብሔር ያኛውን አመት አሳልፎ ለዚህ አመት ያበቃን እግዚአብሔር ስሙ ይባረክ። ማለት በራሳችን ብቃት፣ በራሳችን አቅም፣ በራሳችን ጉልበት ምንም የምናደርገው ነገር የለም። የሰው ልጅ ይሁን እግሩ ስለተንቀሳቀሰ ብቻ አይሄድም፣ መተንፈስ ስለፈለገ ብቻ አይተነፍስም፣ ፈጣሪ ካልረዳው በስተቀር ማለት ነው። ስለዚህ እኛንም ፈጣሪ ረድቶን ጠብቆን ከብዙ ነገር አስመልጦን ያው ይሄኛውን አመት አስገብቶናል። ስለዚህ በጣም ደስ ብሎኛል። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ያው አዲሱ አመት የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት አመት ይሁንልን። ያው እንደምታውቁት አምና ብለን እናወራ አይደል? እንግዲህ ምን ማድረግ እንችላለን? ያለፉት አመታቶች ብዙ ደስ በማይሉ መልኩ አለ አይደል፣ በሚያስጠላ መልኩ ብቻ አሳልፈናል። ይሄኛውን ደግሞ አመት በስኬት እንጀምረዋለን ብዬ አምናለሁ። ነገሮቻችንን አስተካክለን የተሻለ ነገር ፈጥረን ህይወታችንን እንኖራለን ብዬ አስባለሁ። እንግዲህ እኔ በበኩሌ በጣም ደስ ብሎኛል እና ያው ሰሞኑ እኔና ኤደን ጋር ያለው ነገር ታውቃላችሁ። ፈጣሪ ይመስገን ካለንበት መጥፎ ነገሮች ከመጣላት ከመጨቃጨቅ አልፈን እኔና እሷ ጋር ሰላም ፈጥረን አሪፍ ህይወት እየኖርን ነው። ያው ትላንትና ምን ቤት የተለቀቀው ቪዲዮ አይታችሁታል። ያው just fun እያደረግን ምናምን ብቻ አሪፍ ጊዜ እያሳለፍን ነው። ባለፈው አመት 2017 የተቀየማችሁኝ ካላችሁ፣ እኔም ያስቀየምኳችሁ ካላችሁ ከልቤ በእውነት በጣም ይቅርታ ጠይቃችኋለሁ። ምክንያቱም ይሄ አመት ቂም ሳንያያዝ ውስጣችን ሰላም ሆኖ እናንተም audience ኦቼ በቃ በልዩ መልኩ እናንተን አስከፍቻችሁ ከሆነ፣ መጥፎ ነገር ፈጥሬባችሁ ከሆነ በእውነት ከልቤ ነው በጣም በጣም ይቅርታ። ከእንግዲህ አመቶቻችን የሳቅ፣ የደስታ፣ የሰላም፣ የስኬት እንደሚሆንልን ተስፋ አድርጋለሁ። እናንተም ደግሞ በያላችሁበት ኢትዮጵያ ውስጥም ከኢትዮጵያ ውጭ ያላችሁ በቃ ያሰባችሁት የምታሳኩበት፣ የምትፈልጉትን ነገር የምትኖሩበት አመት እንዲሆንላችሁ ከልቤ እመኛለሁ። እና ሲቀጥል ያው ዛሬ ወደ እናንተ የመጣሁበት ሀሳብ ምንድን ነው መሰላችሁ? ኤደን ትላንትና ያለውን ቪዲዮ አይታችኋል። እሄዳለሁ ለበዓል ከቤተሰቦቼ ያከብራለሁ፣ ቤተሰቦቼ ጋር ሄጄ ነው ነገሮች ማሳለፍ ያለብኝ ብላ ተናግራለች። ያው ኤደን መጀመሪያ ተዘጋጅታ ነበር። ትላንትና ነው እኔም ከእናንተ ጋር የሰማሁት። መጀመሪያ ብትነግረኝ እኔን ትታ እንድትሄድ አልፈቅድላትም ነበር። ቢያንስ ለመስቀል ትሄዳለች ብዬ አስቤ ነበር። እሷ ግን ለአዲስ ዓመት ትታኝ ሄዳለች ማለት ነው። እና በዚህ አጋጣሚ እኔ ለበዓል ቤተሰቦች ጋር ስላልኩኝ ከእሷ ጋር ማሳለፍ አለብኝ ብዬ ስላሰብኩኝ እሷ አላገኛት። እስኪ የት እንዳለው ገምቱ። እስቲ ካሜራማን ሰፈሩን አሳያቸው። እስቲ ወደዛም ዞር ብለ ምናምን ከፍቶች ምናምን እና እዩት የት የት እንዳለን ማለት ለኤደን ብዬ የት እንደሄድኩኝ እስቲ ገምቱ። ኤደን ያለችበት ሀገር ሄጃለሁ። ምክንያቱም በዓል ከእሷ ተለይቼ ማክበር ስለማልፈልግ ማለት ነው። ደጋግሜ ደውዬላታለሁ። ትንሽ ያለችበት ሰፈር ኔትወርክ አይሰራ መሰለኝ እና ያለሁት የት ነው? እነ ኤደን ሀገር ነው፣ ገጠር ውስጥ ነው ማለት ነው። እንደምታዩ ሰብሎች ደርሰዋል፣ ከብቶች ምናምን አሉ፣ ዳገቶቹ በቃ አላ ደስ ይላል። አዝመራ ምናምን ደርሶ እነ ኤደን ሀገር ገጠር ውስጥ ነው ያለሁት ማለት ነው። በነገራችን ላይ በጣም ነው የወደድኩት። አየሩ ራሱ ትንሽ ቀዝቀዝ ያለ ነው፣ ደስ የሚል ስሜት አለው። ይህ ንፋሱ አዋፈቱ ምናምን እንትን ሲሉ በጣም ደስ የሚል ነገር ነው። ይሄ ደስ የሚል ነገር ፈጥሮልኛል እና እዚህ የመጣሁት ኤደንን ይዤ ልሄድ ነው። ምክንያቱም እኔ አዲስ አበባ ውስጥ ብቻዬን ማክበር አልፈለኩም። ምናልባት ጓደኞቼ የሉም ማለት ሳይሆን ጓደኞቼ ሊኖሩ ይችላሉ። ግን ደግሞ መጀመሪያ ያሰብኩት ከኤደን ጋር በዓል አሳልፋለሁ፣ አሪፍ ጊዜ እኔና እሷ እናሳልፋለን ብዬ ስላሰብኩኝ ብቻዬን ማሳለፍ አልፈለግም። እሷን ይዣት ልሄድ ነው ወደዚህ የመጣው። ስለዚህ ኤደን በእርግጠኝነት ምናልባት እሷ ከቤተሰብ ጋር ላከብር ነው የመጣው ብላኝ ስለነበር እሺ ላትለኝ ትችላለች። ግን ደግሞ አስገድጄም ቢሆን ጠልፌም ቢሆን፣ እዚህ ሀገር ጠለፋ እንዴት እንደሆነ ባላቅም ብትልም ምንም ማድረግ ስለማልችል በግድም ቢሆን ይዣት እሄዳለሁ ብዬ አስባለሁ። ግን እዚህም ባሳልፍ እኔ ደስ ይለኝ ነበር። ግን እዛ አዲስ አበባ ውስጥ አንዳንድ ጓደኞቼ አንዳንድ ዝግጅቶች አዘጋጅተው እኔና እሷ እንድናሳልፍ እነሱም እዛ እየጠበቁን ስለሆነ ቤተሰቧንም ሀይ ብዬ አስፈቅጄ ይዣት እሄዳለሁ ብዬ አስባለሁ። እና ውድ ቤተሰቦቼ እኔ ደስ ብሎኛል። በነገራችን ላይ እንደዚህ ወደ እናንተ ከመምጣት በፊት እኔ ኤደን ቤት ሄጄ ነበር። ኤደን የለችም፣ ከብት ልታግድ ወጥታለች ከብቶቹን ይዛ ብለውኛል። ስለዚህ ያለችበት አካባቢ ነግረውኛል። ወደ እሱ አካባቢ እሄዳለሁ። ምናልባት ያው ከከብቶች ጋር ነው ማገኛት። የሚፈጠረውን አብረን እናያለን። ግን ደግሞ በእርግጠኝነት አብራኝ እንደምትሄድ ተስፋ አደርጋለሁ። እንግዲህ ወደ እሷ እንሄዳለን። ያለውን ነገር አብረን የምናየው ይሆናል።
ኧረ ዘለቀ የት ሄዶ ነው? ዘለቀ አግድሌ፣ ኧረ ከተሜ ሰው አንተዬ፣ አግድ አግድሌ አግድሌ እድሌ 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 አንተዬ አግድሌ አግድሌ አንተዬ።
ሄዱ አንቺ
ያለበትን
ቤት እኮ ሂጂ።
መከራዬ እነሱን ሁሉ አስቸግረህ እንደው ወይ
ደህና ነሽ? እንዴት ነሽ ሄድዬ? ናፈቅሽኝ እኮ።
ዘለቀ ዘለቀ ከብቶችን መለስልኝማ።
እንዴት ነው የገጠር ኑሮ? እናትሽ ኧረ ኧረ ወይ ደህና ነሽ? እንዴት ነሽ እናትሽ? ኧረ በሬው እንዳይወጋሽ አንቺ። ኧረ ነይ ስነ ስርዓት ነይ። ይሄ በሬ ማን ያንቺ ነው? እውነት የምትታለበው የትኛው ነች?
ያቺ ሻሸ ትባላለች።
እንዳይወጋሽ አንቺ ስነ ስርዓት።
አትፍራ። ኧረ አንተ ለማዳ ነው።
ኧረ ተይ ተይ ነይ ነች። ኧረ ሄዱ ኧረ ሄዱ።
የገጠር ኑሮ እኮ እንደ ከተማ አይደለም። አንተ
ናፈቅሽኝ እኮ።
እዚህ ማሳውን ጫካውን ለምጄ መስሎኝ አንተ ጋር ልምድ ያልኩኝ።
ጫካ እንዴት ነሽ?
እንዴት ምንድን ነው የያዛችሁት ነገር አንተ?
የቱ ይሄ?
አንዱ እባካችሁ እንደው በዚህ አንዱ አንተ ደህና ነህ? ኧረ ግድል
ካሜራማኑ እንዴ ምንድን ነው አንቺ ሁሉንም ሰላም ካላልሽ አይሆንልሽም እንዴ?
እንዴት ነው መጣችሁ እዚህ ድረስ ቀያችንን ሁሉ ጎብኝታችሁ?
ናፈቅሽኝ። እኔም ቢሆን ካሜራማኑ
ያዝልኝማ። መጣሁ መጣሁ። እሺ ከብቶቼን አደራ እና እንሂድ እንጂ ወደ ቤት ወተትም ጠጣ።
ወተት ቤት ገብቼ እኮ ነው የመጣሁት።
ማን አለ ቤት?
ቤት ማሚን አግኝቻታለሁ፣ brother ን አግኝቼዋለሁ ምናምን።
በል እሺ ና እንሂድ ወተት ጠጥተህ
እሺ አይ ቤት አልሄድም። አሁን ለምን እንደመጣሁ ታውቂያለሽ? እኔ
ኧረ እባክህ አንተ አፈሩን ንካው መጀመሪያ እስኪ እባክህን።
ምኑን ልንካው?
ቁጭ በል መሬት መሬት።
እሺ ችግር የለም እቀመጣለሁ። ግን ለምን እንደመጣሁ ታውቂያለሽ?
እሺ።
እኔ እዛ ከተማ ብቻዬን መኖር ከብዶኛል። ኤደን አታሽኮርምሚኝ። ነይ የምሬ ነው። እሺ አንቺ ነቶ እዛ ብቻዬን ማሳለፍ አልቻልኩም። እና እናንቺ
አንተ እባክህ እንዳይሰሙ መቀለጃ ነው የሚያደርጉኝ።
እንዲያው አንቺ ተይ ተይ ብዬሻለሁ። እንደሷ ቋንቋ ላይ ነው እንጂ ኧረ እየተሽኮረመምሽ ነው።
አንተ ከሰሙ እነሱ መሳቂያ መሳለቂያ ነው የሚያደርጉኝ። ሀገሩ የከተሜው ሁላ እንዳለ።
ለምን?
ገበያ ሁሉ መውጣት አልችልም።
ለምን?
ደግሞ ወንዱን አመጣችሁ በዚህ ብለው ደግሞ ኧረ ተኝ።
እኔ እኮ እወድሻለሁ፣ አገባሻለሁ። ምን ነው?
ተው አይባልም።
እኔ እኮ እወድሻለሁ፣ አገባሻለሁ፣ አብረን እንኖራለን፣ ልጅ እንወልዳለን።
እዚህ ቤት ከተሜ ነው።
ከተሜ እንሂድና ምን ነው ከተሜ እኮ ብታዩ በጣም ደስ ይላል።
ኧረ እኔ እዛ አልሄድም። ከብቶችስ?
ከብቶችሽ ያው ሌላ ይኸው ልጅ አለ አይደል? አሁን ያልሽው ልጅ።
በጎች ላኮ ነው ያለኝ። አንተ ኧረ እድል የሄዱብኝ።
ነይ፣ የት ነው የምንሄደው? ነይ፣ የትም አይሄዱም። ይኸው ናቸው እኮ ያለ እነሱ አትችይም እንዴ መኖር?
አንተ ማን አላቸው ያለ እኔ ብለህ ነው?
እዚህ ሳር ምናምን እህል ደርሷል።
የሰው ማሳ ላይ እንዳይገቡብኝ ፈርቼ እኮ ነው። አንተ
ችግር የለም እህል ደርሷል ምናምን እዚህ።
ጋሽዬ።
ኧረ ጋሽዬ አንቺ ስነ ስርዓት እንዴ! እኔ እኮ አንድ ፍሬ ልጅ ነኝ። አሁን አንቺን ካገባው በኋላ
አይንህን ሳየው ደስ ነው ያለኝ።
እና እንዴት ነው ወደሽኛል? እስቲ እሺ ከወደድሽኝ ምንድን ነው የምታደርጊልኝ?
ይማ በዚህ ሸቅ አድርጌ ወገቤን።
እስቲ ይሄን ለኔ ስጪኝ። እንዴት ነው የሚደረገው?
የሴት ነው?
ተው፣ ይሄ እዚህ ስራ ምናምን ስውል እነሱ ጋር ስሯሯጥ በዚህ በጫካው ሁላ እንዲስ ድግልል አድርጌ ለወገቤ ነው። አየህ።
አይ አሪፍ ነው። አሁን እኔና አንቺ ከተሜ መሄድ አለብን።
ጋሽዬ።
እንዴ ሄደን እኔና አንቺ ከተሜ እንሂድ። እኔ እዛ መኖር አልቻልኩም። ምን ነው?
አባቴስ?
አባትሽ?
አባቴን ቢሰማ አሁን።
ይሄንም አውርቼዋለሁ እኮ።
ኮበለለች የጋሽዬ ልጅ፣ የአባ ሙላለም ልጅ ኮበለለች ነው። ኧረ ጉዴ!
አይዶን አሁን እኔ ከዛ ከከተማ የመጣሁት አንቺን አስፈቅጄ ልወስድሽ ነው። እምቢ ደግሞ ካልሽ ጠልፌሽ ይዤሽ እሄዳለሁ።
መከራ ዘንድሮ።
ምን ነው?
እንዴት አንተዬ፣ ስንቱ አጎቴ ምን ሽሩ የተሸከሙ አንተዬ፣ እንዴት ይሄ ሁሉ ሰው ባለበት እኔን ጠልፈህ የምትወስድ?
እኔ እዚህ ጓደኞች አሉኝ። እኔ አንቺን
ሌላው ቢቀር ቢቀር ቁሞ ጠብቀኝ ያጣ ዘመድ አለኝ መሰለ።
አንቺ
ግንባርህም ብሎ በኋላ እንደው ደም ልታጋባኝ ነው ወይ?
አሃ፣ አንቺ እኔን ለማስገደል ነው እዚህ የመጣሽው ማለት ነው።
አይደለም፣ በወግ በማድረግ ቤተሰብ ተጠይቆ ሽማግሌ ተልኮ እንጂ ደግሞ እንዴት ያለ ጉድ ነው ደግሞ።
ጠለፋ እኮ አልቀረም። ኧረ ወይኔ። እሺ እኔ አሁን
አትምታብኝ፣ ከብቶች አትምታቸው፣ በቃ ራሴ ገድባለሁ።
ቤተሰቦች ኤደን ተቀይራብኛለች።
እንደውም መሽቷል፣ ወደ ቤት ያስገባል።
እንዴት ነው እንትን የምለው ኤዱዬ፣ እኔ ቆንጆ
ዝም ብለህ አሁን በሚጥሚጣም በበርበሬዋም ላቅምስ የሆነ ነገር እንደው ዝም ብለህ እሺ በለኝ።
እሺ መጀመሪያ እሺ በይኛ። እኔና አንቺ ከተሜ እንሄዳለን?
እንሂድ፣ ምግብ ሳይበላ እንደው እባክህ።
ወደ ከተማዋ እንሄዳለን እኔና አንቺ።
መከራዬ እኮ አልኩህ እኮ።
ኤደን፣ እኔ በዓል ብቻዬን እዛ ማክበር አልፈልግም። ከአንቺ ውጪ ተለይቼ ማክበር ስለማልፈልግ አሁን እኔና አንቺ ወደ ከተሜ እንሂድ።
ጋሽዬስ?
ጋሽዬ ምን ይሆናል? ችግር የለውም። እሱን አወራዋለሁ፣ እኔ እነግረዋለሁ።
እናቴስ ማን ያግዛታል? ማን አላት ብላ ነው። ኧረ እኔ አልሄድም። እኔ ደግሞ እንደው የከተሜ ነገር አይጥመኝም፣ አይገባኝም።
ምኑ ነው የማይጥምሽ?
እንደው ነጩ ነገር ላይ የምትኖሩ ነጭ በነጭ፣ እኔ እዚህ አቧራ ይሄልሽ ይሄልሽ የኖርኩ ልጅ እዛ ሂጅ
እዛም እኮ አፈር አለ፣ ድንጋይ አለ፣ ብዙ ነገር አለ።
እንዳለ አሉ ኤሌክትሪክ ደም መጦ ይገላል አሉ። እንጀራ ሁሉ በኤሌክትሪክ ነው የሚጋገረው።
እዚህ ማብራት የለም። እዚህ መብራት የለም። በቃ እሺ፣ አሁን እኔ እና አንቺ እኔ ኤዱ ነይ፣ ነይ፣ ነይ።
ቆይ እንጂ ጋሽዬ እጅ የማይነካ እዚህ ሀገር።
ምን ችግር አለ? እኔ እኮ ነኝ ኤዱዬ፣ እኔ ቆንጆ።
ኧረ እያዩ
የአገር ቤት ሴት ልጅ ማግባት ነው የምፈልገው እኔ። እንዴ ቀልቤ አርፎብሻል።
ኧረ እባክህ። ቤተሰብ ነው።
ቤተሰብ እኔ ቤተሰብ አይደለሁም ባሏ ነኝ። እና ልንገራቸው ለእነሱ።
ኧረ እባክህ።
እኔ ይኸውልሽ ምንድን ነው ታዲያ የምትይኝ?
ጊዮርጊስ፣ ኧረ ጊዮርጊስ።
እኔ ቤተሰብ ነኝ? እኔ ቤተሰብ አይደለሁም። አንቺን ላገባ ነው የመጣሁት። ይዤሽ ልሄድ ነው የመጣሁት።
አንተዬ እባክህ እንደው ገበያ ሁላ አትዝጋብኝ።
እንዴ ምን አድርግ ነው የምትይኝ?
በዚህ ሽምግልናም ተልኮብኛል አሉ።
አሃ እኔን አትፈልጊኝም ማለት ነው?
ይቅርብኝ።
አትወጂኝም?
እኔ በከተማ በዛ ሂጅ አልኖርም። ይቅርብኝ በቃ። አንተም በመጣህበት እግር ሹልክ ብለህ ሂድልኝ። አይ የምትል ከሆነ መሽቷል፣ እዚህ ሽፍታም እንዳይይዝህ ግባና ረፍ።
እኔ ይኸውልሽ ገብቼ አላርፍም።
በጠዋት ወጥተህ ትሄዳለህ።
ሽፍቶችም አይዙኝም። እምቢ ካልሽ ጠልፌሽ ነው ይዤ የምሄደው። ይሄን ነው ፈልጊው።
እኔ ላንተ ላንስ ነው እንዴት ሸክመኝ ስትሄድ
ጭራሽ አንቺ ለኔ ኧረ እንዴት ነው የሀገር ቤት ሴቶች ጉልበተኛ ናቸው እንዴ?
እሺ አሁን ወሬ የማያብዝብኝ ከብቶቼንም ወደ በረታቸው ላስገባና እራትህንም ደህና ነገር ሰርቼ ላብላ፣ በዓልንም ሙላ እዚህ እልልልልልል እንደው መቀርገን እናክብር። እሺ በለኝ።
አይደለም ሄደን እኔ አሁን እዛ ከተማ ላይ ማለት ነው ጓደኞቼ ፕሮግራም አዘጋጅተው አንቺን ሊቀበሉሽ ተዘጋጅተዋል።
እሺ በለኝ።
እኔን ነው የሚጠብቁት። ስለዚህ አዎ የኔ ጓደኞች።
ጓደኞች? ወንዶች?
ወንዶች አዎ፣ ሴቶችም አሉ፣ ሴቶችም አሉ። ችግር የለም።
የሴት ጓደኛም አለ።
አዋ እንዴ እዚህ አንቺ ወንድ ጓደኛ የለሽም
ተዛለቅናታ።
እንዴ? ምን ችግር አለው? እንደ እህት ነው የምታየኝ፣ እንደ ወንድም ነው ማለት ሌላ ነገር ምንም የለውም።
እንደ ወንድም።
ምን ነው ምን ችግር አለው? እዚህ እንደዚህ ሀገር አይከበርም እንዴ? የሴት የወንድ ጓደኛ የለሽም ሆነ አንቺ?
አንተ ተወኝ እንዲያ እንዲሁ የጅል ነገር አታውራብኝ። እንዲያ
ጭራሽ ጅል ስድብም አለው። እሺ ግን ደግሞ ይኸውልሽ አሁን
ወንድማ ወንድ ወንድ ሲሆን ወንዶች ጋር ነው እንጂ አብሮ በዛ ባረቄ ቤቱ በምን ሲሆን እንጂ ደግሞ የምን ሴት ጋር ደግሞ አብሮ ቂጥቂጥ
አይ እኛ ከተማ ላይ አረቄ አንጠጣም፣ ስራ ነው የምንሰራው። ስለዚህ አሁን የምትሄጂ ከሆነ እንሂድ፣ አለበለዚያ ልጠልፍሽ ነው።
አሁን እንዴት ነው?
እነሱ ምንም ከብቶቹን አስገቢያቸውና እጠብቅሻለሁ።
በዓልን ውለህ አትሄድም ነው?
በዓል ከአንቺ ጋር እዛ እናከብራለን።
እኔ አገሬን ጥዬ
ምን ነው ሀገርሽ ጅብ ይበላዋል?
አይ፣ አይ፣
ምን ማን ይወስደዋል? ሌባ ይሰርቀዋል?
አይሆንም።
አዎ ያለ አንቺ አያድርም።
ትኩሷን አረቄ ዝችው
አረቄም ትጠጪያለሽ?
አንዳንዴ።
አሃ ሱሴ ሆነሻላ።
ለብርዷ ነው እንጂ እኮ እንደው ያን ያክል።
እሺ አሁን ኤዱዬ እኔ እወድሻለሁ፣ አፈቅርሻለሁ።
አንተዬ
እንዲያው ያው በሀገራችን ወግም ቢሆን አግብቼሽ እንሂድ።
እኮ አይነካ፣ እጅ አይያዝ።
ልጥለፍሽ? ምን ችግር አለው?
አንተዬ ምን ሆነህ ነው?
እንዲያው ቤተሰብ እስቲ ምን ላርጋት ከዚህ በላይ ልጅቷን?
ምንድን ነው የያዛችሁት?
በከተሜ ምንድነው የቱ ይሄ የሚቀርጽ ነገር ነው።
ምንድን ነው ይሄ የያዛችሁት?
አንቺን አሁን በኋላ እዚህ ላይ ታይዋለሽ።
በቴሌቪዥን።
እንደዛ ነው።
መብራት መቻል።
መብራት የላችሁም እኮ ከተሜ ከሄድሽ።
በከተሜ ሂጅ አየዋለሁ። በዛ በገበያው በኩል አለ አንድ ሻይ ቤት ላይ አላሉ፣ ግን ቴፕ ናት።
ቴፕ በቴፕ አይታይም። በቲቪ በስልክ፣ ይሄ ስልክ ነው የሚባለው። ይኸው ይሄም አለ።
አንተ
ይሄን እሰጥሻለሁ። ከኔ ጋር ከተሜ ከሄድሽ ይሄን እሰጥሻለሁ።
ልጠንቁላት።
አይደለም፣ ይኸውልሽ።
አንተ እንዲህ ላድርጋት አንዴ።
ታረጊያታለሽ። ከኔ ጋር ከተሜ ትሄጃለሽ። ኤሉ እዛ ከተሜ ከሄድን ብዙ ነገሮች አሉ። ስለዚህ እዛ መሄድ አለብን።
አንተ የኔ መኪናው ሁላ እንደ ሆዴን ሲቦጨቡጨኝ እንደው ያጦለውለኛል። እኔ አልሄድም ከተሜ፣ በቃ አልሄድም ከተሜ፣ አልሄድም ከተሜ።
እሺ እኔን አትወጂኝም?
ኦ ግድ አንተ
ሌላ ነገር እንዳደርግ አትገፋፊኝ። እንዲያው እንደ ወንድ ልጅ አክብሬ እየጠየቅኩሽ ነው። እምቢ ካልሽ ሌላ ነገር ነው የሚፈጠረው።
የማይክብር ነገር አይደለም። እንግዲህ እኔን ከብቶችም እኔን ነው በቃ እየተከተሉ ሽታዬን ጠረን የምፈልገው አዎ።
ነው። ይኸውልሽ ኤደን።
እና ወለድኳት። አቤት።
አንቺ ነሽ ያዋለድሻት?
ኧረ አለ ዶክተር አለ።
እኔ ያው ከዚህ በላይ ምንም እንግዲህ።